ኢትዮጵያውያን፣ የዕለቱን አንኳር ወሬዎች እንሆ ለእናንተ። ኢትዮጵያ የኖቤል ሰላም ሽልማቷን 21 ጊዜ መድፍ ተኩሳ ተቀበለች። አዲስ አበቤዎች፣ የአዲስ አበባ ዙሪያ ፈረሰኞች፣ ባለሥልጣኖች፣ የተወካዮች ምክር ቤት አባላት፣ ታዋቂ ሰዎች እንዲሁም የጠቅላይ ሚኒስትሩ ወዳጆች ዛሬ ጎህ እንደቀደደ ቦሌ ነበሩ። 2 ዓመት ባልሞላ የለውጥ መንግሥት ሕይወት ውስጥ በቤት ውስጥ እውን ላደረጉት ነፃነት፣ ለሰበሩት እግረ ሙቅና ለፈቱት የታሰረ ሕሊና የምድራችን 100ኛው የሰላም ሎሬት ለመሆን የበቁትን ጠቅላይ ሚኒስትር አብይ አህመድን ለመቀበል ነበረ። በርካታ ወጣቶች በየአስፋልቱ ግራና ቀኝ ቆመው እንኳን ደህና መጡ ብለዋቸዋል። በመድፉ ድምድምታ መካከል አውሮፕላኑ ደረጃ ጋር ለመድረስ የለውጡ አጣማጃቸው ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ይቀድሙ ነበር። ጠቅላይ ሚኒስትሩ ለክብራቸው ከተደረደሩት ሹማምንትና ወዳጆቻቸው ታዋቂ ሰዎች ጋር ከተቃቀፉና ከተጨባበጡ በኋላ አረንጓዴ ሳሎን አረፍ ብለው ተናገሩ። 1.5 ቢሊዮን ሰው አየን አሉ ጠቅላይ ሚኒስትሩ። የኤርትራውን ፕሬዝደንት አቶ ኢሳያስ አፈወርቂን አመሰግናለሁ አሉ ባጭሩ መግለጫቸው። ይህ አንኳር የኢትዮ ቲዩብ ዕለታዊ ዜና ነው። ሰርክ ባለምነዋሴ ይቀርብላችኋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሽልማቱን ከተቀበሉበት ባለፈው ማክሰኞ ንግግራቸው ጀምሮ ዛሬ አዲስ አበባ ከደረሱ ቦሌ አየር ማረፊያ እስከ ብሔራዊ ቤተ መንግሥት ራት ግብዣ ድረስ ወጥ በሆነ መልኩ ያሰሙት መልእክት ለኤርትራ ፕሬዝደንት አቶ ኢሳያስ አፈወርቂ ምስጋና ማቅረብ ነው። ጠቅላይ ሚኒስትሩ በኦስሎ ማዘጋጃ ቤት የሽልማት መድረክ ንግግራቸው ለዚህ ሽልማት የበቁት አጋሬና የሰላም ጓዴ ሲሉ በገለጿቸው አቶ ኢሳያስ አፈወርቂ በጎ ፍላጎት፣ አመኔታና ቁርጠኛነት ምክንያትም እንደሆነ ተናግረው ነበረ ወይም የሚታወስ ነው።
Likewise, I accept this award on behalf of my partner and comrade in peace, President Isaias Afwerki, whose goodwill,
ዛሬ ማለዳ አየር ማረፊያ ላይም እንደዚሁ ፕሬዝደንት ኢሳያስን በተለየ መንገድ ማመስገን እፈልጋለሁ፣ በቅርቡ እንደምንገናኝና በጋራ እንደምናከብር ተስፋ አደርጋለሁ ብለዋል። ጠቅላይ ሚኒስትሩ የሀገሪቱ ርዕሰ ብሔር ሳህለወርቅ ዘውዴ ለክብራቸው በብሔራዊ ቤተ መንግሥት ባዘጋጁት የራት ግብዣ ላይም ባደረጉት ንግግር ለተደረገላቸው አቀባበል አመስግነው ለፕሬዝደንት ኢሳያስ አፈወርቂ ያላቸውን ምስጋና ገልጠዋል። የኤርትራ ፕሬዝደንትን ክቡር ኢሳያስ አፈወርቂንና የኤርትራን ሕዝብ በእናንተ ፊት ማመስገን እፈልጋለሁ አሉ። ጠቅላይ ሚኒስትር አብይ የዓለማችን 100ኛው የሰላም ሎሬት አድርጎ ያስመረጣቸው አበይት ክንዋኔም በኢትዮጵያና በኤርትራ መካከል ለ20 ዓመታት የነበረው ሰላምም ጦርነትም ያልሆነ አስጨናቂ ፍጥጫን ለመፍታት በመቻላቸው ነው። በዚህ ረገድ በአስመራና በአዲስ አበባ ሰላም ለማውረድ የተደረሰው ስምምነት በሁለቱ አገሮች መሪዎች መካከል በተደረሰ ስምምነት ቢሆንም የኖቤል ኮሚቴው በሽልማቱ ፕሬዝደንት ኢሳያስን ለማካተት ሳይፈልግ ቀርቷል። ከዚህ ቀደም በነበሩት ልምዶች የኖቤል ኮሚቴ እዚህ በመካከለኛው ምስራቅ ለምሳሌ በ1994 በፈረንጅ አቆጣጠር ነው የኖቤል ሰላም ሽልማቱን ለወቅቱ የእስራኤሉ ጠቅላይ ሚኒስትር ይትዛቅ ራቢን በሰው እጅ የተገደሉ ናቸው በኋላ ለፖለቲካ ባላንጣቸው ይትዛቅ ሻሚርና ለፍልስጤም ነጻነት ድርጅት መሪ ያሲር አራፋት ለሶስት አካፍሏቸዋል ወይም ሽልማቱን ለሶስቱ ሰጥቶ ነበረ። በደቡብ አፍሪካ ለታላቁ ኔልሰን ሮሊህላህላ ማንዴላና ለአፓርታይድ የመጨረሻ ፕሬዝደንት ፍሬዴሪክ ዴክሌርክ አጋርቷል። በ1979 እንዲሁ እንደ አውሮፓውያን አቆጣጠር ነው፣ በኢትዮጵያ 71 ወይም 72 ዓመተ ምህረት ነው። ግብፅና እስራኤል ለደረሱት የካምፕ ዴቪድ ስምምነት የኖቤል ኮሚቴው የእስራኤሉን ጠቅላይ ሚኒስትር ሜናቼም ቤግንና የግብፁን ፕሬዝደንት አንዋር ሳዳትን በጋራ ሸልመዋል። አንኳር የኢትዮ ቲዩብ ዕለታዊ ዜና ከዚህ አንጻር ባደረገው ፍተሻ የኖቤል ኮሚቴው የግጭት አፈታትን በተመለከተም ግጭቱን ለማስቀረት ሚና ያላቸውን ወገኖች ሁሉ አጣምሮ የመሸለም ባህል ነው የነበረው። አሁን በኢትዮጵያና በኤርትራ የሰላም ስምምነት ላይ ግን ይህንን አሰራርና ልምዱን ገሸሽ ያደረገ ይመስላል። ይህን በተመለከተ ለተለያዩ ሚዲያዎች አስተያየት የሰጡ የሂዩማን ራይትስ ዎች እና የኤርትራውያን አክቲቪስቶች የሰላም ስምምነቱ ለኤርትራ በፖለቲካም ሆነ በሁለቱ ሀገሮች ድንበርና መገናኛ መንገዶች ላይ ያመጣው ይህ ነው የሚባል እምብዛም ለውጥ ስለሌለ ነው ብለው ይከራከራሉ። ዋሽንግተን ፖስት October 11 2019 በፈረንጅ አቆጣጠር ነው የኖቤል አሸናፊ የተገለጹበት ዕለት ባወጣው ዘገባ ላይ በጉዳዩ ላይ የኖቤል ኮሚቴ ሊቀመንበሯ ወይዘሮ ቤሪት ሬይስ ለዋሽንግተን ፖስት ሲናገሩ ሰላም በአንድ ወገን ወይም ሰላም በአንድ ወገን ውሳኔ ወይም ድርጊት አይመጣም ማለታቸው ተጠቅሷል። ይህ ከሆነ በኢትዮጵያና በኤርትራ ሰላም ጉዳይ ላይ የስምምነቱ አንድ አካል የሆኑትን የኤርትራ ፕሬዝደንት ኢሳያስ አፈወርቂን ለምን ሊተዉ እንደቻሉ ግን አላብራሩም። አምስቱ የኖቤል ኮሚቴ አባላት ውሳኔ ነው መጨረሻ ላይ አሸናፊውን የሚመርጠው። እነሱ ደግሞ አምስቱ ውሳኔ የሚያሳልፉት በድምፅ ብልጫ ነው። አድማጮች፣ ጠቅላይ ሚኒስትር ዶክተር አብይ አህመድ 100ኛው የምድራችን የኖቤል ሰላም ሎሬት መሆናቸው ከተገለጸ 62 ቀናት ቢያልፉም እስካሁን ድረስ ኤርትራ በፕሬዝደንቷ በኩልም ሆነ ወይም በሌላ ከፍተኛ ባለስልጣን አማካኝነት ለጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል አሸናፊነት የእንኳን ደስ አለው መልእክት አላስተላለፈችም። ጠቅላይ ሚኒስትር ዶክተር አብይ አህመድ በቦሌ አየር ማረፊያ ንግግራቸው ቀደም ሲል መጀመሪያ ላይ እንደሰማችሁት ፕሬዚደንት ኢሳያስ አፈወርቂን በተለየ መንገድ ማመስገን እፈልጋለሁ፣ በቅርቡ እንደምንገናኝና በጋራ እንደምናከብር ተስፋ አድርጋለሁ ብለዋል።
ማመስገን እፈልጋለሁ። የኢትዮጵያን ሕዝብ፣ የኤርትራን ሕዝብ ማመስገን እፈልጋለሁ። ፕሬዝዳንት ኢሳያስ አፈወርቂን በተለየ መንገድ ማመስገን እፈልጋለሁ። በቅርቡ እንደምንገናኝና በጋራም እንደምናከብር ተስፋ አድርጋለሁ። እንኳን ደስ ያላችሁ፣ እንኳን ደስ ያለን።
አንኳር ኢትዮ ቲዩብ ዕለታዊ ዜና ትኩረት በመስጠት ጠቅላይ ሚኒስትሩ በሚቀጥሉት ቀናትና ሳምንታት ውስጥ በዚህ ረገድ ምን ያህል ሊሳካላቸው እንደቻለ ተከታትለው የሚዘግብ መሆኑን ማስታወቅ ይፈልጋል።
አመሰግናለሁ። ለመላው የኢትዮጵያ ሕዝብ እንዲሁም ለኤርትራ ሕዝብ ፕሬዝዳንት ኢሳያስ አፈወርቂ።
በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጥምቀት ክብረ በዓልን በሰው ልጆች የማይዳሰስ ባህላዊ ቅርስ አንዱ ሆኖ እንዲመዘገብ መወሰኑ ተሰማ። የሀገሪቱ መገናኛ ብዙሃን እንደዘገቡት ድርጅቱ በኮሎምቢያ ቦጎታ በቅርስ ጥበቃ ዙሪያ እያካሄደ ባለው ስብሰባ ነው የጥምቀት ክብረ በዓልን አከባበር በሰው ልጆች የማይዳሰስ ባህላዊ ቅርስነት እንዲመዘገብ ውሳኔ ያስተላለፈው። በባህልና ቱሪዝም ሚኒስቴር የቅርስ ጥናትና ጥበቃ ባለስልጣን የጥምቀት ክብረ በዓል አከባበርን በተባበሩት መንግስታት የሳይንስ የትምህርትና የባህል ድርጅት የሰው ልጆች የማይዳሰሱ ባህላዊ ቅርስነት አንዱ ተደርጎ ለማስመዝገብ ጥረት የተጀመረው ከ2 ዓመት በፊት እንደነበር አስታውቋል። ኢትዮጵያ እስካሁን 3 የማይዳሰሱ ቅርሶቿን ማለትም የመስቀል በዓል፣ ፍቼ፣ ጨምበላላና የገዳ ስርዓትን በዩኔስኮ ማስመዝገቧን ቢቢሲ አማርኛ ዘግቧል። የገዳ ስርዓት በ2009 ዓ.ም አዲስ አበባ በተደረገው የዩኔስኮ ጉባኤ መመዝገቡ የሚታወስ ነው። ከዚህ በፊት ከኢትዮጵያ ውጪ የማይዳሰስ ቅርሳቸውን ካስመዘገቡ የአፍሪቃ ሀገራት መካከል ማላዊ ኒስማ በሚባለው ባህላዊ ምግቧ፣ ሞሪሺየስ ሙዚቃ ዳንኪራና ዝማሬን ባካተተው ሰጋ ታምቡር በሚባለው ባህላዊ ሙዚቃዋ፣ አይቮሪኮስት ዛኡሊ በሚባለው የጉሮ ማህበረሰብ ባህላዊ ሙዚቃና ዳንኪራ ይገኙበታል ይላል ቢቢሲ አማርኛ። ጥምቀት በወርሃ ጥር በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በአደባባዮች በድምቀት ተከብሮ የሚውል ሃይማኖታዊ በዓል ነው። ሃይማኖታዊ በዓል መሆን ብቻ ሳይሆን በሚገርም ሁኔታ የተለያዩ የኢትዮጵያ ብሔር ብሔረሰቦች በየትውልድ ቀያቸውና በየባህላቸው የሚጨፍሩበትም ትልቅ ባህላዊ መድረክ ነው። የጥምቀት በዓል ከዋዜማው ጥር 11 ጀምሮ በማግስቱ ጥር 12 ቃና ዘገሊላም በድምቀት ይከበራል። ጥምቀት በኢትዮጵያ ውስጥ በድምቀት ከሚከበርባቸው የኢትዮጵያ ከተሞች መካከል ይላል ቢቢሲ አማርኛ አዲስ አበባና ጎንደር ይገኙበታል። በመጨረሻ አንድ ለመንገድ ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገሪቱ ሚዲያዎች እንደዘገቡት ዛሬ ከቤተ መንግስት የራት ግብዣ ላይ ድንገት ጠፍተው ነበረ። ኋላ ጠቅላይ ሚኒስትሩ ደንበል ሲቲ ተብሎ በሚታወቀው አካባቢ መገኘታቸው ታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ደንበል ጀርባ የተከሉትን ችግኝ ውሃ እያጠጡ ነው የተገኙት። ጠቅላይ ሚኒስትሩ የኖቤል የሰላም ሽልማት ማግኘታቸውን በማስመልከት የኢትዮጵያ ቴሌቪዥን በብሔራዊ ቤተ መንግስት ከተዘጋጀላቸው የራት ግብዣ መልስ ነው ወደ ስፍራው በማቅናት ይህን ተግባር ከደቂቃዎች በፊት ያከናወኑት ብሏል።
የእሳት አደጋ መኪና ይዘው ራሳቸው እየነዱ ነው ውሃ ያጠጡት። ብዙ ጊዜ ጠቅላይ ሚኒስትሩ ከሚያዘወትሯቸው አነጋገሮች አንዱ በብዛት የሚደመጠው ዛፍ መትከል ሰላም መትከል ነው፣ መጪውን ዘመን መትከል ነው የሚለው ንግግራቸው ነው። ይህ ኢትዮ ቲዩብ ነው። በየዕለቱ ዜናችንን ተከታተሉ። በያላችሁበት መልካም ቀን።